ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ስርጭት ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። ብፁዓን ሊቃነ ጳጳሳት የዳጋ እስጢፋኖስ ገዳምን ጎበኙ። በገዳሙ የተጀመሩ ስራዎችም እንዲጠናቀቁ ኢትዮጵያውያን አስተዋጽኦ እንዲያደርጉ ጥሪ ቀርቧል። መምህር ጌታቸው በቀለ ዝርዝር አለው።
በባህር ዳር ሀገረ ስብከት ከሚገኙት ጥንታውያን ታሪካውያን ገዳማት አንዱ በጣና ሐይቅ ላይ የሚገኘው የዳጋ ቅዱስ እስጢፋኖስ ገዳም ነው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንደተናገሩት ከአጼ ዘርዓ ያዕቆብ ዘመን ጀምሮ እየተሰራ ሲጠገን እየፈረሰም ሲሰራ የኖረው የዳጋ ቅዱስ እስጢፋኖስ ቤተ ክርስቲያን ሙሉ በሙሉ በምስጥ ተበልቶ በመፍረሱ አሁን በባለሙያ የተጠና አዲስ ቤተ ክርስቲያን መሰራቱን ገልጸዋል። ብፁዕነታቸው አያይዘውም በገዳሙ ያልተጠናቀቁ የልማት ስራዎች መኖራቸውን አውስተው የገዳሙ ታሪክ ቅርሱ ተጠብቆ ለትውልድ እንዲተላለፍ ኢትዮጵያውያን አስተዋጽኦ እንዲያደርጉ ጥሪያቸውን አቅርበዋል።
በደንብ ተብላልቶ ቦክቶ በስነ ስርዓቱ በዚያ ነውና የተሰራው የጥንቱን እንደሚመስል ዘመናዊ ነገር እንዳይኖርበት፣ ሳሩንም እንደምታዩት ከስሩ ቆርቆሮ አለ፣ ከላይ ደግሞ የጥንቱ ቤተ ክርስቲያን እንደዚሁ ስለነበረ እያንዳንዱ ነገር አባቶቻችን ባቆዩን ምንም ዘመን ቢጎዳው ምስጡ ቢጎዳው ያንኑ መልሶ ትውልዱ መተካት አለበት በማለት የባህር ዳር ሀገረ ስብከትም ለዚህ ግንባር ቀደም ሆኖ በመከታተል፣ በማስተባበር፣ በመተባበር አቅሙ የሚፈቅደውን ሁሉ በማድረግ ገዳሙና ሀገረ ስብከቱ አንድ ልብ ሆነው አንድ ቃል ተናግረው ምእመናንን ይዘው በጎ አድራጊዎችን ይዘው ይህንን ታላቅ ገዳም ለማነጽ ቤተ ክርስቲያን ህንጻ ቤተ ክርስቲያን ለማነጽ ተችሏል። በፈቃደ እግዚአብሔርም በአጭር ጊዜ ውስጥ ተጠናቆ ቀደም ብዬ እንደተናገርኩት አገልግሎት እየሰጠ ይገኛል ማለት ነው። እንግዲህ ከዚህ ቀጥሎ ያለው በውስጡ ስዕሎች ተጀምረዋል። እንደምታዩት ገና ብዙ ነገር ይቀረዋል። ይህም የጥንቱ ስዕሎች መልሰው እንዲተኩ፣ ምክንያቱም አንዳንዶች እንዳልሆኑ ሆነዋል። በዚያው ላይ ጭቃ ስለነበር ከስር የነበረው አፈሩ ሲሸረሸር ተበጣጥሰዋል። ሲለቃቸው ብዙ ነገር ምስጡ ጎድቷቸዋል። እንደው ለበረከት ያህል ዝም ብለው ተጣጥፈው ተቀምጠው ካልሆነ በስተቀር ተመልሰው እዚህ ስለማያገለግሉ መልሶ እነዚያን በማስመሰል መተካት ስለሚቻል በባለሙያዎች ሁላችሁም ምእመናን ይህንን የምታዩ ይህን የምትሰሙ የበረከቱ ተካፋዮች እንድትሆኑ የገዳሙ ጥሪ ነው። እኔም በዚሁ አጋጣሚ መልእክቴን በቤተ ክርስቲያኒቱ በገዳሙ ስም አስተላልፋለሁ። እንረባረብ፣ ታሪክ እንጠብቅ፣ ታሪክ እንስራ፣ ለነገው ትውልድ ታሪክ እናቆይ። ነበረ ማለቱ ብቻ የትም አያደርሰንም። ነበረ አባቶቻችን እንዲህ ያደረጉ ማለቱ ብቻ ለምንም ስለማይጠቅም አባቶቻችን ያቆዩንን ያስተላለፉልንን ነገ ለነገው ትውልድ ለማስተላለፍ እንጠብቃቸው፣ በክብር የሚቀመጡበትን ቦታ እንገንባላቸው፣ እንስራላቸው። እግዚአብሔር የጠራቸው ይህንኑ እየሰሩ ነው። ከእንደነሱ አይነት ጎን ሆነን ተሰልፈን መልካም ስራ እንስራ ነው።
ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ እንደተናገሩት ዳጋ ኢትዮጵያን ሲመሩ የነበሩ ነገስታት አጽማቸው ያረፈበት የታሪክ የቅርስ ቦታ መሆኑን ገልጸው የገዳሙ መናንያን የሀገር ቅርስ እየጠበቁ ስለ ኢትዮጵያ የሚጸልዩበት ቦታ በመሆኑ ኢትዮጵያውያን ቦታውን አይተው ገዳሙ እንዲረዱ መልእክታቸውን አስተላልፈዋል።
ደጋጎቹ ኢትዮጵያን ያቀኑ፣ በኢትዮጵያ ውስጥ ብዙ ታላላቅ ስራ የሰሩ፣ ቤተ መቅደስ ያነጹ፣ ሃይማኖት ያጸኑ፣ እንደገና ደግሞ ዳግማዊ ቆስጠንጢኖስ በመባልም ርትፍትን በማጽናት ኢትዮጵያን ሲመሩ የነበሩ ነገስታት አጽማቸው ያረፈበት ቦታ ነው። ይህንን ቦታ ኢትዮጵያውያን ሁሉ መጥተው ቢያዩት በጣም የሚያስደስት፣ እንደገና የኢትዮጵያውያን ሁሉ ቅርስ፣ የኢትዮጵያውያን ሁሉ ንብረት ቦታ ስለሆነ ኢትዮጵያውያን በተቻላችሁ መጠን በሀገርም ውስጥ በውጭም ዓለም ያላችሁ ይህንን ቦታ እየመጣችሁ ብታዩት፣ ካያችሁት በኋላ የመርዳቱ ጉዳይ እናንተ ሳታስቡት ራሱ ቦታው እርዱ ብሎ እንደሚጠይቃችሁ ያስታውቃል። ምክንያቱም በዚህ የምታዩቸው አበው መነኮሳት ይህንን ታላቅ ገዳም የሚጠብቁ መከላከያዎች ናቸው። መከላከያ ሀገርን ይጠብቃል። እነዚህ ደግሞ ራሳቸውን ለእግዚአብሔር ሰጥተው የእንጦንስ፣ የመቃርስ፣ የጳውሊ ልጆች ሆነው፣ የተክለ ሃይማኖት ልጆች ሆነው ይሄንን ቦታ ይሄንን ቅርስ እያጠኑ እየጸለዩ ቅርሱ እንዳይባክን ክፉ ነገር እንዳያገኘው እየጠበቁ ነው። መስቀሉን ተሸክመው መከራውን፣ ጸዋቶ መከራውን፣ ረሃቡን፣ ጥሙን ችለው የሀገራቸው የኢትዮጵያ ንብረት ይጠብቃሉ። ይህን እንድታውቁልን ነው የምንፈልገው። እንደገና ደግሞ እዚህ ቦታ ከድምፀ አራዊት ከአዕዋፍ ድምፅ በስተቀር ምንም ነገር የሚሰማበት የለም። ወደ ግራ ወደ ቀኝ ቢያዩ፣ ወደፊት ቢያዩ ባህር ነው ያለው። በቅርብ ቢያዩ ዛፍ ነው ያለው። ወደ ሰማይ ቢያዩ ትልቁ ሰማይና የአዕዋፍ ድምፅ ነው የሚሰማበት። እዚህ ቀንና ሌሊት ለኢትዮጵያን ተንበርክከው ይጸልያሉ። ኢትዮጵያን ጠብቃት፣ ኢትዮጵያን ማራት። ይህንን ቦታ አባቶቻችሁ ጠብቀው እዚህ አድርሰዋል። እናንተ ደግሞ በሀብታችሁ በጉልበታችሁ እንደ አባቶቻችሁ ይህንን ቦታ ባላችሁ ሁሉ እንድትራዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አደራ ትላችኋለች። እንደገና ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አደራ ይሏቸዋል ኢትዮጵያውያን።
የዳጋ ቅዱስ እስጢፋኖስ ገዳም በ13ኛው መቶ ክፍለ ዘመን በአቡነ ሂሩት አምላክ የተመሰረተ ጥንታዊ ታሪካዊ ገዳም ነው። ዳጋ እስጢፋኖስ የኢትዮጵያ የታሪክ ማዕከል ሲሆን በውስጡም ከመካከለኛው ዘመን መጀመሪያ አንስቶ ነገስታቱ፣ መኳንንቱ፣ ጳጳሳቱና ምዕመናኑ የሀገሪቱን ታሪክ ባላደራ ያደረጉት በርካታ ቅርሶች የሚገኙበት ገዳም መሆኑን የታሪክ መዛግብት ያስረዳሉ።
በጅማ የምና ኮንታ አህጉረ ስብከት 300 ዲያቆናትና 50 ቀሳውስት የክህነት ማዕረግ ተቀበሉ። ብፁዕ አቡነ እስጢፋኖስ የጅማ፣ የየም፣ የኮንታ፣ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሐምሌ 22 2014 ዓ.ም ለ300 ዲያቆናትና ለ50 ቀሳውስት የክህነት ማዕረግ ሰጥተዋል። በየዓመቱ ሐምሌ 22 ቀን በቅዱስ ኡራኤል በዓለ ንግስ በደብረ በረከት ቅዱስ ኡራኤል ቤተ ክርስቲያን ከጅማ የምና ኮንታ አህጉረ ስብከት ለተውጣጡ አገልጋዮች የዲቁናና የቅስና ስልጣነ ክህነት እንደሚሰጥ የገለጹት የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ መምህር ባዬ ከድር የዘንድሮም በተመሳሳይ መልኩ የተከናወነ እንደሆነ አስታውቀዋል። ብፁዕነታቸው በዕለቱ መለኮታዊውን ስልጣነ ክህነት ለተቀበሉት ዲያቆናትና ቀሳውስት ባስተላለፉት መልእክት ክህነት ሰማያዊት እንደሆነችና ብታከብሯትና ብትጠብቋት የምታከብር ደግሞም በአንጻሩ ባትጠብቋት ከእግዚአብሔር ክብር የምትለይ ነች ሲሉ መልእክታቸውን አስተላልፈዋል። በምስካየ ኅዙናን መድኃኔ ዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት የተመሰረተበትን 75ኛ ዓመት አከበረ። መምህር ጌታቸው በቀለ።
የተምሮ ማስተማር ሰንበት ትምህርት ቤት ዋኖቻችሁን አስቡ በሚል ርዕስ የሰንበት ትምህርት ቤቱን የ75 ዓመት ጉዞ በተለያዩ ዝግጅቶች ሲያከብር መቆየቱ ይታወቃል። የሰንበት ትምህርት ቤቱ ሰብሳቢ መምህር ተመስገን ብርሌ የሰንበት ትምህርት ቤቱን አመሰራረትና የ75 ዓመት ጉዞውን አብራርቷል።
ጥሪ የተደረገላችሁ እንግዶች፣ ለተምሮ ማስተማር ሰንበት ትምህርት ቤት መመስረት ምክንያት የሆኑት ቁጥራቸው 12 የሚደርሱ አባቶች በ1939 ዓ.ም በተፈሪ መኮንን ትምህርት ቤት በዛፍ ጥላ ስር በመሰባሰባቸውና ስለ ሃይማኖታቸው መመካከርና መማማር መጀመራቸው መሆኑን ታሪክ ይነግረናል። ይህ መሰባሰብ እነሆ ከዛፍ ጥላ ስር ወደ ታላቁ ገዳማችን በ1949 ዓ.ም በመግባት ተምሮ ማስተማር ማህበር በሚል መጠሪያ አገልግሎቱን እየሰጠ ዛሬ ለደረሰበት 75ኛ ዓመት የምስረታ በዓል እንደ እግዚአብሔር አምላክ ቅዱስ ፍቃድ ደርሰናልና ይህን ላደረገልን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁንና እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። ብፁዕ አባታችን፣ የተከበራችሁ እንግዶቻችን፣ የተከበራችሁ የተምሮ ማስተማር ነባር አባላት፣ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን አመስግኑ ስራህ ግሩም ድንቅ ነው በሉ በማለት እንደተናገረው የዘመናት ባለቤት እግዚአብሔር አምላካችን የዛሬውን 75ኛ ዓመት የምስረታ በዓል ስናከብር ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ለሰንበት ትምህርት ቤቱ መመስረት ምክንያት ከሆኑት አባቶቻችን መካከል የ98 ዓመት የዕድሜ ባለጸጋ እንዲሆኑ ፈቅዶ በመካከላችን ክቡር ደጃዝማች ወልደ ሰማዕት ገብረወልድን እንዲገኙልን በማድረጉ ይህን ስላደረገልን ምስጋናችንን እያቀረብን የእርሳቸው በመካከላችን መገኘት የበዓሉን አከባበር ልዩ እንዲሆን አድርጎታል። ሰንበት ትምህርት ቤቱ ከተመሰረተበት ጊዜ አንስቶ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያደርጓቸው የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላካዊ ትእዛዝ መሪ ቃል በማድረግ ሕፃናትንና ወጣቶችን በማሰባሰብ በመንፈሳዊ ትምህርት ተኮትኩተው በሃይማኖት ዝናብ ለምልመው በስርዓተ ቤተ ክርስቲያን ታንጸው እንዲያድጉ ከፍተኛ አስተዋጽኦ እያደረገና በማድረግ ላይ የሚገኝ ለበርካታ ሰንበት ትምህርት ቤቶች አርአያ የሆነ ሰንበት ትምህርት ቤት ነው።
የተምሮ ማስተማር ሰንበት ትምህርት ቤት 75ኛ ዓመቱን በማክበሩ በቀደሙት መስራቾችና በአሁኑ ትውልድ መካከል ያለውን የትውልድ ቅብብሎሽ የሚያሳይ የሰንበት ትምህርት ቤቱንም አስተዋጽኦ ከፍተኛ መሆኑን አባላቱ ገልጸዋል።
እንግዲህ ምንድነው በዚህ ሰንበት ትምህርት ቤት እኔ ራሴ ወደ 35 ዓመት ያህል አስቆጥሬያለሁ ከመጣሁበት ጊዜ ጀምሮ። በዚህ ጊዜ ውስጥ ያየሁት ዛሬ እኛ ጎልማሶች ነን፣ ልጆች ሆነን እዚህ ስንመላለስ ነበር። እኛ ትላልቆች ሆነን ልጆች ወልደን የኛ ህጻናት የኛ ልጆች ደግሞ እዚሁ ትምህርቱን ይከታተላሉ፣ መንፈሳዊ ትምህርቱን። የኛ ታላላቆች ደግሞ ብዙዎቹ ዛሬም እዚህ መድረኩ ላይ እንደሰማችኋቸው እነ ደጃዝማችን የመሰለ ሰው ትላልቆቹ ሰዎችም ጭምር የዛ ጊዜ መስራች ከነበሩት ጊዜ ጀምሮ ከመሰረቱበት ጊዜ ጀምሮ እስካሁን እዚሁ እያገለገሉ አሉ ማለት ነው ትላልቆቹም ሰዎች። ያ ማለት ደግሞ ምንድነው? ምናልባት እንደሌላው ሰንበት ትምህርት ቤት ህጻናትን ብቻ አሰልጥኖ መልቀቅ ሳይሆን ጎልማሶችም የጎልማሶችም ትምህርት ይሰጣልና ሁሉም በተለይ ሰንበትን መጥቶ እየተሳተፈ ይሄዳል። ለየት የሚያደርገው ይሄ ነው። እንግዲህ
ስምሽ ማን ይባላል?
ረዴት ባይሉ።
የስንተኛ ክፍል ተማሪ ነሽ?
የሶስተኛ።
እንግዲህ ዛሬ የተምሮ ማስተማር ሰንበት ትምህርት ቤት 75ኛ ዓመት በዓል እየተከበረ ነው። እዛ ላይ ያገኘውሽ ምን ተሰማሽ?
ደስታ።
እዚህ ላይ እንግዲህ አሁን ብዙ ሰዎች አሉ፣ ሽማግሌዎች፣ ወጣቶች፣ ትልልቆች አሉና ምን ተመለከትሽ?
ትምህርትን፣ መዝሙሩን።
ከዚህ ምንድን ነው እኛ መማር ያለብን?
ሰንበት ትምህርት ቤት መተን ማገልገል፣ ህጻናቶችን ማስተማር፣ በእውቀት ማሳደግ።
የተምሮ ማስተማር ማህበር እንግዲህ ከ1939 ዓ.ም ጀምሮ አሁን እስካለበት ጊዜ ድረስ በ75 ዓመት ጉዞ ውስጥ ብዙ ደስ የሚያሰኙ በተለይ ሀገርንም ቤተክርስቲያን የሚመለከቱ አስተዋጽኦች እንዳሉት እንረዳለን። በዛ ጊዜ የነበሩ መናፍቃን እየመጡ የሚያስቸግሩበት ዘመን ስለነበር እሱን ለመከላከል ይህ ማህበር እንደተቋቋመ ነው ታሪክ የሚነግረን። ከተቋቋመ በኋላ ግን ሀገሪቱ ወጣቶችን በማፍራት በኩል ጥሩ ዜጋ በማምጣት በኩል የታወቀ ምንጭ ነው ማለት እንችላለን። ከዚህ የወጡ ሰዎች ሁሉ በውጭም ሀገር በውስጥም ሀገር ብዙ ስራ የሚሰሩ እስከ አመራር ትላልቅ የመስሪያ ቤቶችን በመምራት ደረጃ የሚገኙ፣ ቤተክርስቲያንም የአመራር ደረጃ የሚገኙ፣ በክህነትም የሚገኙ በጣም ብዙ ወጣቶችን ያፈራ ነው። ሁላችንም የዚህ ፍሬ ነን። ስለዚህ የተምሮ ማስተማር ቅብብሎሹ በጣም ደስ ይላል። ከህፃንነት ገና ከእቅፍ ከሚመጡ ህጻናት ጀምሮ እየቀጠለ ወጣቶች እያለ ትምህርትን እያስተማረ በሃይማኖት እያጠነከረ ቤተክርስቲያኒቱን የሚደግፍ ታላቅ ማህበር ነው። ይህ ቅብብሎሽ እንግዲህ በ75 ዓመት ውስጥ አሁን ዛሬ ደጃዝማች ወልደ ሰማያት ተገኝተዋል ማለት 98 ዓመታቸው ነው። ይሄ 75 ዓመት ታሪክ በእሳቸው ህይወት ውስጥ አልፏል። ካቋቋሙት 12 ሰዎች መካከል አንዱ እሳቸው ነበሩና ምን ያህል ትውልድን እየተቀባበለ የሚሄድ ታላቅ ማህበር እንደሆነ እንረዳለን። ብዙ ስራዎችን ሰርቷል። ብዙ ወገኖችን አፍርቷል። ድሆችን የሚረዳ ነው። የተቸገሩትን የሚረዳ ነው። ህጻናትን የሚያሳድግ ነው እና በጣም በአገሪቱ ላለች የቤተክርስቲያኒቱ ጉዞ በራሱ ካሪኩለም በመቅረጽ በኩል አሁን እንደ መነሻ አድርገን ስሰራበት የነበረው የተምሮ ማስተማር ነው። ስለዚህ በጣም እስከ ምንድነው ይሄ ማህበረ ቅዱሳንም ቢሆን የተቋቋመው ከዚሁ እዚቹ ግቢ ከሚደረግ ስብሰባ እንደሆነ ነው የምንረዳውና ይሄ ሁሉ ቅብብሎች አሁን ቤተክርስቲያኒቱ ላላት ትልቅ አደረጃጀት ትልቁን አስተዋጽኦ የተወጣ ማህበር እንደሆነ እረዳለሁኝ።
የተምሮ ማስተማር ሰንበት ትምህርት ቤት በርካታ አባላት ያሉ ሲሆን በአሁኑ ወቅትም የአገልግሎት አድማሱን በማስፋት በተለያዩ ዘርፎች ትምህርት እየሰጠ ቤተ ክርስቲያንም ሀገርንም የሚጠቅሙ ትውልድ እያፈራ እንደሚገኝ ሰብሳቢው ገልጿል።
በመጨረሻም ዜና እረፍት። በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ከ60 ዓመታት በላይ ያገለገሉት ሊቀ ሕሩያን አባ ተስፋ ዳኘው ከዚህ ዓለም ድካም አረፉ። የሕይወት ታሪካቸውን መምህር ኃይሉ በላይ አዘጋጅቶታል።
በምድር ላይ አንድ ክፍለ ዘመን ሊኖሩ 7 ዓመታት ብቻ ነበር የቀራቸው። በዚህ ዘመናቸውም የጠላት ጣሊያን መከራ ዘመን አሳልፈዋል። 15 ቀናት ተጉዘው ድቁናን ተቀብለዋል። በዘመናቸውም ስድስቱንም የቅዱሳን ፓትርያርኮች የአባትነት ዘመን አይተዋል። የቤተ ክርስቲያናችንን ትምህርት ለዘመናት ደክመውበታል። የአቋቋም መምህርም ሆነውበታል። የውስጡ ሽኩቻ፣ የውጩ ጫና እሳት በሆነበት ዘመን እሳቸው ግን ከ60 ዓመታት በላይ በአንድ ቤተ ክርስቲያን አገልግለው አርፈዋል። እኚህ ሊቅ የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል የመምህራን አልፋ የአባትነት ሙዳይ የነበሩት ሊቀ ሕሩያን አባ ተስፋ ዳኛቸው ናቸው። ሊቀ ሕሩያን አባ ተስፋ ዳኛቸው ከአባታቸው ከቄስ ዳኛቸው ወንዴ፣ ከእናታቸው ከወይዘሮ እትሁን የኔሁን በጎንደር ክፍለ ሀገር በደብረ ታቦር አውራጃ በደራ ወረዳ ልዩ ስሙ ዛራ ሚካኤል ከተባለ ቦታ ሚያዝያ 21 ቀን 1921 ዓ.ም ተወለዱ። በልጅነታቸው አባታቸው በሕይወተ ሥጋ በማጣታቸው ምክንያት ወላጅ እናታቸው በጣና ቅዱስ ቂርቆስ አንድነት ገዳም ስር ይተዳደር በነበረው ድንቢሶ አቦ ከተባለ ቦታ ወደ አያታቸው ወስደዋቸው የልጅነት ጊዜያቸውን በመልካም አስተዳደግ አሳልፈዋል። እድሜያቸው ለትምህርት ሲደርስ የጅግና ኪዳነ ምሕረት ደብር መምህር ከነበሩት ከመርጌታ ሻረው መልካ ፊደልን ንባብ ተምረዋል። ቀጥለውም በዚያ ባደጉበት በድሚሶ አቦ ከመርጌታ ስምረት የውዳሴ ማርያም ዜማ ተምረው ወደ ዛራ ቅዱስ ሚካኤል በመሄድ ከአባ ተአምራት ውዳሴ ማርያም ዜማን እንደገና ከልሰው ተምረዋል። በ1935 ዓ ም ከዛራ ቅዱስ ሚካኤል ወደ አዲስ አበባ በእግራቸው የ15 ቀናት መንገድ በመጓዝ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከብፁዕ አቡነ ቄርሎስ ግብፃዊ ማዕረገ ዲቁናን ተቀብለዋል። ከዚያም ከአዲስ አበባ ወደ ጎንደር ክፍለ ሀገር ጎንባት ቅዱስ ሚካኤል ገዳም ተመልሰው ታዋቂና ስመጥር የድጓ መምህር ከነበሩት ከመርጌታ መንግስቱ ጉባኤ ቤት ገብተው ዜማ፣ መስተጋብእ፣ ጾመ ምዕራፍና ጾመ ድጓ እንዲሁም ድጓ ተምረዋል። ከዚያም ወደ ጎጃም ክፍለ ሀገር በመሄድ በሜጫ ወረዳ ሪም ቁስቋም ከተባለች ገዳም ከመምህር አክሊሉ የሰምና ወርቅ ቅኔ በሚገባ ተምረው አጠናቀዋል። ቅኔ ከተቀኙ በኋላ ከጓደኞቻቸው ጋር ወደ ጎንደር ደብረ ፀሐይ ቁስቋም ገዳም በመመለስ ታዋቂና ስመጥር ከነበሩት ከመርጌታ መዘምር ጌታሁን ዋሸሬው ለ8 ዓመታት የአቋቋም ትምህርታቸውን ተምረው አጠናቀዋል። ቀጥለውም ትውልድ ቦታቸውን ተመልሰው ከቆዩ በኋላ በ1949 ዓ ም ወደ ጎንደር በመሄድ በአዘዞ ተክለ ሃይማኖት ከመርጌታ ዘርአ ዳዊት ተምረዋል። ከዚያም የቀድሞ የዜማ መምህራቸው መርጌታ መንግስቱ በቆራጣ ወለተ ጴጥሮስ ገዳም ጉባኤ ተክለው ያስተምሩ ስለነበር እርሳቸውም ሄደው ዜማ ትምህርታቸውን ከልሰው ተምረዋል። ሊቀ ሕሩያን አባ ተስፋ ዳኛቸው ትምህርታቸውን በሚገባ ተምረው ካጠናቀቁ በኋላ የጋብቻን ክቡርነት በመረዳት በ1950 ዓ ም ጋብቻቸውን ከወይዘሮ በትሃ እርቅይሁን ጋር ፈጽመው ባደጉበት በድሚሱ አቦ ገዳም ወንበር ተክለው አቋቋም ማስተማር ጀምረዋል። የዜማና የአቋቋም ትምህርት ቤት ወዳጃቸው የነበሩት መጋቢ ካህናት ብርሃኑ ወደ አዲስ አበባ መጥተው የጥቅምት አቡነ ገብረ መንፈስ ቅዱስን ጠበል እንዲቀምሱ ጥሪ ስላደረጉላቸው ደቀ መዛሙርታቸውን አስከትለው ከድንቢሶ ወደ አዲስ አበባ በእግራቸው በመሄድ ላይ ሳሉ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም በ1951 ዓ ም በእንግድነት መጥተዋል። የመጡበት አጋጣሚ በወርኃ ጽጌ ዋዜማ በዕለተ ቀዳሚት ሰንበት ነበርና በእንግድነት የመጡት ሰዎች የተመለከቱ የገዳሙ አገልጋዮች በጊዜ ደወል ደውለው ማህሌቱ እንዲጀመር አደረጉ። እንግዶቹም የመንገድ ድካም ተሰምቶናል ሳይሉ ወደ ማህሌቱ ገብተው አገልግሎታቸውን ቀጠሉ። ዕጣነ ሞገሩን ጨርሶ አገልግሎቱ ሲጠናቀቅ ዛሬስ ማህሌቱ ደምቆ አደረ፣ ምን አዲስ ነገር አለ ብለው የገዳሙ አገልጋዮችና የአካባቢው ነዋሪዎች ካደነቁ በኋላ በዕለቱም ሊቀ ሕሩያን አባ ተስፋ ዳኛቸውን አመጣጦ ፈቃደ እግዚአብሔር ያለበት ነውና እባክዎን ወንድማችን ከዚህ አይሂዱብን፣ ገዳማችን በቋሚነት መርጌታ የለውምና በመርጌትነት እንቅጠረው ብለው ማለዷቸው። ሊቀ ሕሩያንም የእግዚአብሔርን ፈቃድ ከልክያ አልሄድም በማለት ፈቃደኛ በመሆናቸው በ1951 ዓ ም በከተማው ከንቲባ ቀኝ አዝማች መዝገበ ጥበብ ውቤ በማዘጋጃ ቤት ውል ተይዞላቸው የመጀመሪያው የገዳሙ መምህር በመሆን ተቀጥረዋል። ወደ ገዳሙ ከመጡ በኋላ አንድ ዓመት ሲሞላቸው ከ1952 ዓ ም በሚያገለግሉበት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም በብፁዕ አቡነ ማርቆስ ማዕረገ ቅስናን ተቀብለዋል። ሊቀ ሕሩያን ከመደበኛ አገልግሎታቸው ባሻገር የሰበካ ጉባኤ ከተቋቋመበት ጊዜ ጀምሮ በሰበካ ጉባኤ አባልነት፣ በጸሐፊነት፣ በገንዘብ ያዥነት፣ በወረዳ ቤተ ክህነት ኃላፊነትና በተለያዩ መንፈሳዊ አገልግሎታቸው እየተመደቡ ከ1951 ዓ.ም ጀምሮ እስካሁን በአጽኖ በዓት ለ63 ዓመታት አገልግለዋል። ሊቀ ሕሩያን አባ ተስፋ ዳኛቸው ከወይዘሮ በትሁን እርቅ ይሁን ጋራ በጋብቻ ተወስኖ በስልጣነ ክህነት ሲኖሩ 8 ልጆችን ወልደው አሳድገውና አስተምረው ለወግ ማዕረግ ለቁም ነገር አብቅተዋል። የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም ሰንበት ትምህርት ቤት በወቅቱ ሲመሰረት ሃይማኖተ አበው ከመባሉ በፊት ብፁዕ አቡነ ማርቆስ ምስለኔ ገነት አርአያ እንዲሁም ሌሎች ሊቃውንትና ምዕመናን በተገኙበት ስም እንዲወጣለት ሲደረግ ክብረ ተዋሕዶ ተብሎ እንዲጠራ ስያሜን በማውጣት የማይረሳ የታሪክ አሻራቸውን አስቀምጠዋል። በ1973 ዓ.ም በባህር ዳር ፈለገ ፀሐይ ቅዱስ ሚካኤል ገዳም የካህናት ማሰልጠኛ ትምህርት ቤት በሥነ ጽሑፍ መምህርነት ተመድበው አስተምረዋል። በሰልጣኞቹ የምረቃ ቀንም የጎጃም ጠቅላይ ግዛት ኃላፊ የነበሩት አቶ ካሳዬ አራጋው እንዲሁም ብፁዕ አቡነ መቃሪዎስ እንዲሁም በርካታ ሊቃውንት ቤተክርስቲያን በተገኙበት አስደናቂ ስነ ጽሑፍ በማቅረባቸው እኚህ ምሁር አባት ሹመት ይገባቸዋል በማለት ለብፁዕነታቸው ሀሳብ ስለቀረበላቸው ያላቸውን የሙያ ብቃትና መንፈሳዊ አባትነት በመገንዘብ በ1973 ዓ ም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም በብፁዕ አቡነ መቃሪዎስ በአስተዳዳሪነት ተመድበዋል። ይሁን እንጂ የገዳሙ ማህበረ ካህናት፣ ማህበረ ምዕመናን የገዳሙ ስርዓት ተፋለሰብን፣ ሕጋዊ አይሾምብንም፣ እንደ ገዳምነቱ መነኩሴ ይሾምልን የሚል ጥያቄ በማቅረባቸው እርሳቸውም ፈቃደኛ በመሆን ወደ መደበኛ መርጌትነት ሙያቸው ተመልሰዋል። በ1974 ዓ ም በሮቢ ደብረሲና በዓታ ለማርያም ገዳም ብፁዕ ወቅዱስ አቡነ ተክለ ሃይማኖት ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በገዳሟ ተገኝቶ ለገዳሟ የማዕረግ ስያሜ ሲሰጡ እርሳቸውም ሊቀ ሕሩያን ተብለው እንዲጠሩ ሰይመዋቸው ለገዳሟ አስተዳዳሪነት ተሾመዋል። በገዳሙ የአገልግሎት ቆይታቸው ከ300 ያላነሱ ንስሐ ልጆቻቸውን በኃላፊነት በመምራት ብዙዎች ለንስሐ ለሥጋ ወደሙና ለምንኩስና በማብቃት የኖላዊነት ድርሻቸውን ተወጥተዋል። ሚያዝያ 21 ቀን 2010 ዓ.ም ከክብርት ባለቤታቸው ጋር ልዑል እግዚአብሔር ፈቅዶላቸው ለረጅም ዓመታት ባገለግሉበት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ሥርዓተ ምንኩስና ተፈጽሞላቸዋል። ሊቀ ሕሩያን አባ ተስፋ ዳኛቸው ለዘመናት ያገለግሏት ቤተ ክርስቲያንን የጠበቁትን መንጋ፣ ያስተማራቸውን ደቀ መዛሙርት፣ የሚወዷቸውን ቤተሰቦቻቸውን ከእንግዲህ በአካለ ሥጋ ላይ ያገኟቸው ሐምሌ 23 ቀን 2014 ዓ.ም ከሌሊቱ 9 ሰዓት በተወለዱበት በ93 ዓመታቸው በሞተ ሥጋ ተለይተዋቸዋል። ኦርቶዶክሳዊት ቤተ ክርስቲያን ሲወለድ በጥምቀት የተቀበለችውን ልጇን ከዚህ ዓለም ድካም ሲያርፍም የምትሸኝበት ጸሎተ ፍታት የሚባል ስርዓት ስላላት ለእኚህ ሊቅም ከቤት ፍታት ጀምሮ እስከ ቤተ መቅደስ የአዳር ጸሎተ ፍታት በማከናወን ስርዓተ ቀብራቸው የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉ ዓለም፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የየአድባራቱ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የባህር ዳር ሕዝበ ክርስቲያን መንፈሳዊ ልጆቻቸውና ቤተሰቦቻቸው በተገኙበት ለ63 ዓመታት ባገለገሉበት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሐምሌ 25 ቀን 2014 ዓ.ም ስርዓተ ቀብራቸው ተፈጽሟል። መሐሪው እግዚአብሔር ለነፍሳቸው ዕረፍተ ገነትን ለቤተሰቦቻቸው፣ ለመንፈስ ቅዱስ ልጆቻቸውና ለወዳጅ ዘመዶቻቸው እንዲሁም ለካቴድራሉ ማኅበረ ካህናት፣ ለካቴድራሉ መንፈሳውያን ሰንበት ትምህርት ቤት አገልጋዮች በሙሉ መጽናናትን እንዲሰጥልን እንመኛለን። መረጃውን ያደረሰን የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት ህትመትና ሚዲያ ክፍል ነው።
ክቡራን ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብራት ጋር መልካም ቆይታ።